ቆረጠ ብሏል። ደግሞታል ሰኢድ ማለት ነው። ዛሬ በጣም አምረዋል። ግርም ግርም ምን ያለ ሰኢድ በቃ ሰልችቶት ነው ሱመያ ሊያታልል ነው እያልኩ ነበረ። አኪድ ሱመያ ሊያታልል ነው እንጂ በቃ ደከመኝ፣ እኔ ሰልችቶኛል፣ ሌላ አራት ሚስት አግብቼ እቀመጣለሁ ብሎ ሱመያን ቀስ ብሎ እየፈለጋት ነው ማለት ነው እንጂ እንደው እንደዚህ ተስፋ ቆርጦ በአንድ ጊዜ አይተወውም። በቃ በእናንተ ደራ አራት ሚስት አገባለሁ፣ አዩ ዘንዳም አልሄድም፣ ሱመያንም አልፈልግም ብሎ እንደዛ አስቧል። አሁን ዛሬ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ ቤተሰቦቼ? ቻናሌ ቤተሰቦች ሰላም ሰላም እያለሁኝ እና ሰይድ ዛሬ ቁርጥ አድርጎ የመጣ ይመስላል። ወንድ ልጅ ቆረጠ ያለ ይመስላል። በነገራችን ላይ አንዳንድ ጊዜ እኮ ይሰለቻል ማለት ነው። እሱ ታሁን ታሁን እንደዛ ትገኛለህ አትገኝም እያለ እንትን ሲል እሷ ደግሞ እና እሱ ሰይድ አሁን ሀሳቡ ምንድን ነው? በቃ ወይም ተስፋ ቆርጧል በራሷ ጊዜ ትምጣ ብሎ ነው፣ ወይም ደግሞ በቃ እንደዚህ ቀስ ብዬ አታልሌ እፈልጋታለሁ አገኛታለሁ ብሎ መሰለኝ አስተሳሰቡ ማለት ነው። እና አዩ ዘንዳም አልሄድም፣ ሱመያ ዘንዳም አልሄድም፣ እዚሁ አራት ሴት አግብቼ እቀመጣለሁ ብሏል። እንደው ምን አላሻብህ እንደው አራት ዝም ብለህ ሴት ለሴት ሴት ለሴት ሴት ለሴት ሰፉ አለ ኦሮሞ ሰፉ ብሏል። ወላሂ እዚህ በአንዲቱ ትዳርን ይዘህ ቤተሰቦችን መስርተህ ልጆችን ይዘህ ሀገርህ ላይ ቤትን ሰርተህ በቃ ፏ ብለህ መቀመጥ የምችል ሰውዬ ነህ። አንዲቱ ሴት አንዲቱ ሴት አንዲቱ ሴት ስራ ሴት አድራቂ እኮ ነው። የሴት ብዛት ምንም ትርጉም አይሰጥም። ሸሪያው ደግሞ የምትለው ሸሪያው እኮ አንዲቱን እያስለቅሱ አንዲቱ ዘንድ አንዲቱ ዘንድ እያስለቅሱ አንዲቱ ዘንድ አይደለም። አንዲቱን አስደስቶ ወደ አንዲቱ ዘንድ፣ አንዲቱን አስደስቶ ወደ አንዲቱ ዘንድ፣ ሶስታቸውንም ደግሞ ሶስትም ሆነ አራታቸውን ደግሞ ለማስማማት መሞከር ነው እንጂ የዛችን እያባላህ ያችንም ያችንም እያባላህ ሶስቱን ሸሪያውን አሟላለሁ ብትል አይሰራም። እንደዛ ሸሪያው እንደዛ አይልም። ከቻልክ ሶስቶችን አስማምተህ ማስቀመጥ ነው። ካልቻልክ ደግሞ አንዲት ስታገባ በፊተኛይቱን አማክረህ፣ ሁለተኛ ስታገባ ሶስተኛ ስታገባ ሁለተኛይቱን አማክረህ፣ አራተኛ ስታገባ ሶስተኛይቱን ሶስታቸውንም አማክረህ ነው እንጂ አንዲቱን እዛ ወደ አስለቅሰህ እንደገና እችኛይቱን እዛ አስለቅሰህ እንደኛችን ማይሲር እንደዛ ማይቻልም። አንተ ዝም ብለህ ሸሪያ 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 እያልክ የራስህንም ቅንጭላት የሴቶችንም ህይወት እየበታተንክ ነው። አሁን ሱመያ እንግዲህ ወለደች፣ እነዚህን ልጆች እዛ ተዛት አንዱ አንዱ እየለፋች ነው። አንተ ደግሞ እንኳንም አይደለም እንትን ልትል አራተኛ አገባለሁ ትላለህ። ያቺ ደግሞ አዩ ደግሞ እዛ አሁን ብትወልድ ደግሞ አዩን ደግሞ ወልዳ ልጆቿ ጋር ትንፈቅፈቅ እንደ ወዲያ አንተ ደግሞ ወደ አንደኛው ትዞራለህ። ሴቶች ናቸው ራሱ ሲያስጠሉ። ሴቶች አሁን ኧረ አንድ ሴቶች መያዝ አቅቶት ታንድ ሀገር ታንድ ሀገር እያዞረ እንደገና ሁለተኛ እናግባ የሚሉት በምን ምንኛውን አይተው ነው? ገንዘቡ ሆኖ ገንዘብ እስኪ ዶላር እያወጣ በየመኪናው በየእንትኑ ስለመነዘረ ነው። ሀብት እኮ እንደዛ አይደለም። አሁን ሰይድ ሀብት አለ አይባልም። ሀብቱ ቤቱ ላይ ትዳሩን ይዞ ቤቱን ልጆቹን እያስተማረ መሆን እንትን እያለ ሲቀመጥ ነው እንጂ በየቦታው ዶላሩን ምንዝር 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 እያደረገ ሀብታም ነውና ያስተዳድረኛል ብሎ የምታገባ ሴት የሞተች ናት። ወላሂ እንደዝም ብሎ ነው። እና ሸሪያው ይፈቅድልኛል አራት አገባለሁ፣ በእናንተ ደራ አራት አገባለሁ። ደራ ደራውን ተውና መለስ ብለህ ወደ ቀልብህ እርፍ ብለህ አስተግፊሩላህ ብለህ ቢያንስ ረመዳንን እርግት ብለህ ዱዓ እያረክ ጾም። አንዲቱ ላይ ደግሞ እርጋ ሶስት አራቱን ታየውና አንዲቱ ላይ እርግት ብለህ እዛው ላይ ደግሞ በቃ አለ አይደለ አይ እኔ አልፈልግም ሌላ አግባ ተፈለግ ከምትል ከሆነ ደግሞ ያቺ ደግሞ በቃ ተስማምተህ እሷ ጋር ተመካክረህ ምን ብለህ ማግባት ነው እንጂ አንዲቱን አስለቅሶ ወደ አንዲቱ፣ አንዲቱን አስለቅሶ ወደ አንዲቱ። አሁን አንተ በደራ ነው ያልከው። በደራ አገባለሁ አራትም ቢሆን በእናንተ ድል ያለ ሰርግ ለምስኪኖች አታበላም እንዴ? እየሄድክ እንዲህ ይህን ያክል ብር ታለህ፣ ይህን ያህል ብር ስታለህ ወስደህ ምስኪን ስንት የተራባለ ረመዳንን ዘካ አውጣበት። ኸላስ የምታገባበትን ብር ዘካ አውጣበት። አሁን ረመዳን እየመጣ ነው።
ምን አወጣጣ ይሄን ዶላር ምናምን እንዴ? ዶላር ብርቅ ነው እንዴ? እና በቃ እንደው ምርር ብሎታል። እሱም ቢሆን ቢመራውም ደግሞ ይሄን ያክል ዝም ብሎ ሲያበዛው ጥሩ አይደለም። ሱመያ ደግሞ የምትፈልጊው ከሆነ ብቻችሁን ተነጋግራችሁ የሆነ ቦታ ቀጠሪውና የሆነ ቦታ ተቀጣጥራችሁ ብቻሽን ብቻውን በቃ ተመካክራችሁ እንዴት አድርጋችሁ ችግራችሁን እንደምትፈቱ ተመካክራችሁ ችግራችሁን ፍቱ። አይ እኔ ካሁን በኋላ እሱ እዛም እዛም እየሮጠ ለእኔ ባል አይሆነኝም፣ ባጭሩ እንደዚህ ብላቀቅ ይሻለኛል የምትይ ከሆነ ደግሞ ቁርጥ ብለሽ ተገናኝተሽ እኔ አልፈልግም፣ ልጆችን አሳድጋለሁ፣ ልጆች የምትል ለሆነ ደግሞ የራስ ጉዳይ ብለሽ አንቺ የሆነ አማራጭ እንትን ሰጠሽ መወያየት ነው እንጂ ተደብቀሽ እዛ እንደዚህ ነው እንደዚህ ነው ብትዩ ኸላስ ትቶሽ ሄደ። ነገ እታረቃለሁ ብለሽ አንቺ ስትጠብቂ አራት አምስት መሀል ገባሽ ማለት እኮ ነው። አሁን ዛሬ ለብቻሽን ቢያልሽ ነገ አራት አምስት ሴት መሀል ልትገቢ ነው ማለት ነው። እሱ የሴት አባዜ ስለያዘው ኧረ እንደው አንዳንድ ጊዜስ በጣም ያናድዳል የሚያስጠላል ወላሂ። እና ቤተሰቦች እንደው እናንተስ ምን ትላላችሁ? አሁን እንደው እኔ እንጃ ሱመያም አብዝተዋለች። ምክንያቱም መነጋገር አለባት። ተፈለገ መቀመጥ ነው፣ ካልፈለገ ማለት ነው። ሁለተኛ ደግሞ ከቤተሰቦቿ ለምን ትርቃለች? ሰራ ቤተሰብ የሌለበት እኮ ነገር ምንም አይረባም። ዋናው ሰው ያስፈልጋል። ባል ከሆነ ባዳ ነው። እሺ ባል ባዳ ነው። አስታቅፎሽ ምን ብሎሽ ዞ ትቶሽ ይሄዳል። ቤተሰብ ዘመድ ግን ትቶሽ ስለሚሄድ ችግርሽ ችግሩ ስለሆነ ከቤተሰብ ጋር ተቀራረቢ፣ የቤተሰብ ጋር ተመካከሪ። አያገባችሁም፣ ዞር በሉ፣ የኛ ጉዳይ ነው። ሀቢብቲ የራስሽ ጉዳይ ነው እንጂ ራሱን የራሱ ይዞ ሄዷል። የራስሽን ጉዳይሽን ችግርሽን ራስ ተሸክመሽ ትቀሪያለሽ እንጂ እሱ ይኸው እንደምታየው ሐሚሮ ያለው ሴት ላይ ነው። ቅንጭላቱ የሚያስበው ሴት ላይ ነው። እና ገና ነገ መጦ እንታረቃለን የሚለው ወሬ ተይ እርሲው። ተፈለገ አንድ ላይ እንቀመጣለን፣ ካልፈለገ ደግሞ የራሱ ጉዳይ የምትይ ከሆነ ደግሞ አብረሽ ተመካክረሽ ከአንቺን ቤተሰቦች ከእሱም ቤተሰቦች አድርጎ እናንተ ሁለታችሁ ጓደኛ ሳታስገቡ ማለት ነው። ጓደኛችሁን ተውት እና ጓደኛ ሳታስገቡ እሱ አንድ ቤተሰብ ከአንቺ አንድ ቤተሰብ አድርጋችሁ ተመካክራችሁ ችግራችሁን ፈታችሁ መታረቅ ነው እንጂ መታረቅ ከፈለግሽ አይ አይኔ አልፈልግም የምትይ ከሆነ ደግሞ እንደዚሁ አንዴ ወሬሽን አውርተሽ ነው እንጂ ወደዚህ ወደዛ ወደዚህ ወደዛ ስትንጓለል ይኸው ላንቺ ቀረብሽ። ምክንያቱም አንቺ ነሽ የምትጎጂው። በምንም ነገር አትቸገሪም። አልሐምዱሊላህ። ግን ከዘመድ አትራቂ፣ ዘመድ አትራቂ። ዘመድ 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 ነው ዋናው ነገር ማለት ነው። ዛሬ ጊዜ ዘመድ ነው እንጂ ጓደኛ ይረባል። ትዳርም ደግሞ እንደምታዩ ስንት ዓመት የተቀመጥሽበት ረግጦሽ እየሄደ እና ዋናው ዘመድ ነው፣ ቤተሰብ ነው። ቤተሰቦችን ባለው ነገር እያመካከርሽ እሱ ጋርም እየተመካከር እሱን ደግሞ በጸባይ በጸባይ ልጆችሽን እንትን ብለሽ በቃ እኔ ሊያቸው እየመጣ ታልታረቃችሁ ማለት ነው። እየመጣ ልጆችን እኔ የራሴን ህይወት እመራለሁ፣ አንተም የራስህን ህይወት ምራ፣ ልጆች ልጆች ናቸው እየመጣህ ያቸው ምናምን ብለሽ ክፍት ታደርግለታለሽ። አይ እኔ እታረቃለሁ የምትይ ከሆነ ደግሞ ብዙ ሸይጣን ከመካከላችሁ ሳይገባ በፊት ታረቂና እረፊ ማለት ነው እንጂ አዩን ታያት አዩ ጎላላ ናት። ዝም ብላ እየተንጓለለች ወይ ለራሷ ወይ ለሰው አጠቅም እንዳለ በታተነችው እንዳለ ሁሉም ነገር። እና የባለፈችው ደግሞ የሴት ጓደኛ ደግሞ እውነቷን ነው የተናገረችው። ለአንቺ አስባ ይሆናል ያደረገችው ዳናይት ማለት ነው። ዳናይት ደግሞ ለአንቺ አስባ ሊሆን ይችላል ያልገባሽ ነገር ካለ ወይ ደግሞ እሷ እኔ በፊትም ጀምሬ ዳናይት እና ሰይድ ምንም ነገር እንደሌላቸው ልብ ያስቧል ማለት ነው። ምክንያቱም እሷ ዘመድ ነኝ እያለ ግን በአሁኑ ሰዓት እንትን የለውም። ግን ያኔ ከወሬዋ ስረዳው ከወሬዋ ካስተሳሰቧ ስረዳው በቃ ሁለታችሁን ለማገናኘት የመሰለኝ እንጂ ከመካከላችሁ ትገባለች ብዬ አላሰብኩም ነበረ። አሁንም አላስብም፣ ትገባለች ብዬ አላስብም። ምክንያቱም አሁን የሰይድ በጣም እንትን ብሏል። ያው እንግዲህ እየቆዩ ወደ ዘር እንዳያስገቡት እንጂ ነገራችሁ መቼም ያኔ በዛ ወገን ያለው ምን ጠግባለች ምናምን ስለሚሉ ብዙ ወሬ ስለሚወራ ማለት ነው። እና ስለዚህ ወደ ዘር እንዳያዞሩት ቆይተው እንጂ ዳናይት ጋር እንትን አላቸው ብዬ እኔ አልገምትም። በተረፈ ደግሞ በቃ ሱመያ ተመለሽና ተመካከሪ፣ ሰይድ ጋር ተመካከሪ፣ ያለውን ነገር ተመካክረሽ ፍች እንጂ ሰይድ አሁን ባለበት ሁኔታ ብዙ ነገር እያበላሸ ነው። ቁጭ ብዬ ልብላ ያለች አንዱ ቆማ የቀረች ደግሞ ትገባለታለች። ወላሂ ቆማ የቀረች አንዲት ትገባለታለች። አንቺ ስትንጓለል ሀያቴ እና በሰው ሀገር ላይ ሁለት ልጅ ይዞ ብቻውን ከዘመድ ልቆ አበደን አይቻልም፣ አይቻልም። ግን እስከዛው አንቺ ልጆችሽን ይዘሽ ከቤተሰብ ጋር ቢያንስ ታዩ እሱን ታዩና ለጊዜው ከቤተሰብ ጋር ተገናኝተሽ መወያየት፣ ችግርሽ እንደዚህ ነው እንደዚህ ነው ብለሽ ለቤተሰቦች ማውራት ያስፈላጊ ነው። ቤተሰብ ዘመድ ከጎን የቆመ ያኔ ትላልቆች ጓደኛ ሳይሆኑ ትላልቆቹ ማለት ነው። አንድ ነገር ብትሆን ያስጠጉሻል፣ ልጆችሽን ይይዙልሻል። እንደዛ በቃ አሁን ስራ እንኳን ልስራ ብትይ ልጆችሽን ታስቀምጭባቸዋለሽ፣ ልጆችሽን ያግዙሻል። ብዙ ነገር ያስፈልጋል ዘመድ ከዘመድ መሀል መሆን ማለት ነው። እና ዝም ብለሽ አንቺ እሱንም አልታረቅም አልታረቅም ሳይሆን ኋላ እንታረቃለን የሚሆን ነገር እርሺው። ብትታረቁም ሰው አትሆንም እና ገና ለገና እሱ ይወደኛል እና እንደዚህ እያረኩት ነው ብለሽ እንትን አትበይ። ለማንኛውም ውዶችዬ ይሄን ይመስላል የዛሬው ቪዲዮ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ። እንግዲህ ብዙ ትምህርት እንወስዳለን ከሱመያና ከሰይድ ማለት ነው። እኔ በጣም ነው የተናደድኩት ወላሂ። ሰላም አለይኩም።